ሰላም ለእናንተ ይሁን። ይህንን ሚዲያ የምትከታተሉ በዓለም ዙሪያ ያላችሁ ሁላችሁም የክርስቶስ ኢየሱስ ሰላምና ጸጋ ይብዛላችሁ። እህታችሁ ሜሮን ድንበሩ ነኝ። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ለ90 ቀናት እግዚአብሔር እንድጸልይ በሰጠኝ የጸሎት ምሪት መሰረት ጌታ ረድቶኝ ዛሬ 87ኛ የጸሎት ቀን ላይ ደርሻለሁ። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ያደረገኝ ከዚህ ከምጸልይበት ከጽዮን ተራራ ነው መልእክቴን የማስተላልፍላችሁ። ዛሬ ወደ እናንተ ብቅ እንድል ያደረገኝ ባለፉት ጊዜያት ስጸልይ እግዚአብሔር ባሳየኝ ራእዮች አብረን ከእናንተ ጋር እንድንጸልይ ነው። ከዚህ ቀደምም እግዚአብሔር በሚሰጠኝ ሀገራዊ መልእክቶች ሁሉ ወደ እናንተ በመምጣት በተለያየ ስፍራ ካላችሁ ቅዱሳኖች ጋር አብረን እየጸለይን ነበር። አሁንም ተግተን በእግዚአብሔር ፊት እንድንጸልይ ነው። የጠላትን ስራ እንድናፈርስ ደግሞ የእግዚአብሔርንም ሀሳብ በምድራችን ላይ እንዲሰራ እንዲቀጥል አብረን መጽሐፍ ቅዱሳችን ደግሞ በፊልጵስዩስ ምዕራፍ 4 ቁጥር 6 ላይ እንደዚህ የሚልም ቃል ታገኛላችሁ። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ አስታውቁ፣ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ወገኖቼ እዚህ መጽሐፍ ላይ እንደሚነግረን ጸሎት አለ፣ ምልጃ አለ፣ ምስጋና አለ። በእግዚአብሔር ፊት ደግሞ ማሳወቅ አለ። ስለዚህ እግዚአብሔር በሰጠኝ ራእይ ስነግራችሁ እንድትጸልዩ፣ በእግዚአብሔር ፊት በምልጃ እንድትሆኑ፣ ደግሞ እግዚአብሔር ጣልቃ እንዲገባ በሁሉ አቅጣጫ እንድትጮሁ ነው። አብረንም እንድንጸልይ ነው። ጌታ የተባረከ ይሁን። በመጀመሪያ እግዚአብሔር ስለ ኢትዮጵያ ያሰማኝ መልእክት እንደዚህ የሚል ነው። ስለ አፋር ክልልና ስለ ቤንሻንጉል ጉሙዝ ክልል አጥብቃችሁ ጸልዩ የሚል ድምፅ ሰማው። ይህ መልእክት ከዚህ በፊትም ሰምቼዋለሁ። እንደገና ዛሬም እነግራቸዋለሁ። ስለ አፋር ክልልና ስለ ቤንሻንጉል ጉሙዝ ክልል አጥብቃችሁ ጸልዩ የሚል ድምፅ ሰምቻለሁ። በሁለተኛ ደግሞ ያየሁት ራእይ በአዲስ አበባና በአንዳንድ አካባቢዎች የቦምብ ጥቃት ሊያደርሱ ያሉ ፈጣን እግሮችን አሳየኝ። ስለዚህ እግዚአብሔር ጣልቃ እንዲገባ የጠላትንም ሀሳብ እንዲያፈርስ በዚህ ሀሳብ ተግተን ልንጸልይ ይገባል። በሶስተኛ ደረጃ ያየሁት ስለ ኤርትራ ነው። ስለ ኤርትራ ከአንድ ወር በፊት ነው ያየሁት፣ እየጸለይኩ ነበር። ዛሬም ይህንን መልእክት ከምትሰሙበት ሰዓት ጀምሮ ሁላችሁም እንድትጸልዩ እነግራችኋለሁ። ስለ ኤርትራ ያየሁት መልእክት ከአንድ ወር በፊት ነው። ከሌሊቱ 8 ሰዓት እየጸለይኩ እያለ የኤርትራን ባንዲራ የጌታ መንፈስ አሳየኝ። ከዛ በኋላ የኤርትራን ባንዲራ ካየው በኋላ በተለያየ ዓለማት ያሉ ኤርትራውያን የተቃውሞ ድምፅ ሲያሰሙ ሰማው። የተቃውሞ ድምፅ ሲያሰሙ ሰማው። ሰልፍ እየወጡ የተቃውሞ ድምፅ ሲያሰሙ ሰማው። እንደገና አሁንም በሌላ ጊዜ እየጸለይኩ ያለ ስለ ኤርትራ ጸልይ አለኝ። ከዛ ጌታ ሆይ ምንድን ነው ስል የተፈጥሮ አደጋ እንዳይሆን ጸልይ አለኝ። ወገኖቼ ስለዚህ ልንጸልይ ይገባል። ስለ እነሱም ልንጸልይላቸው ይገባል። ሌላኛው ያየሁት ደግሞ አራተኛ ልክ ሰኞ ዕለት ነው፣ ቀትር 9 ሰዓት ላይ እየጸለይኩ እያለ ድምፅ ነው የሰማሁት። ግብፅ ትፈራርሳለች የሚል ድምፅ ሰማሁ። አምስተኛ ይህ ራእይን ያየሁት፣ አምስተኛው ራእይን ያየሁት በተለያዩ አረብ ሀገራት ያሉ ኢትዮጵያውያን ወደ ኢትዮጵያ ሲመጡ አየሁ። እጅግ በርካታ ኢትዮጵያውያን ወደ ኢትዮጵያ ተመልሰው ሲመጡ አየሁ። ሌላኛው ደግሞ የጌታ መንፈስ ያሳየኝ በህንድ ላይ ከፍተኛ የሆነ የጎርፍ አደጋ ሲከሰት አየሁ። በዚህም ደግሞ እንጸልይ። እግዚአብሔር ባሳየኝ ራእይና በሰጠኝ መልእክት ሁሉ አብራችሁኝ ስለምትጸልዩ እጅግ አድርጌ ባርካችኋለሁ። ምክንያቱም ከዚህ ቀደምም እግዚአብሔር በሚሰጠኝ መልእክቶች በተለያየ ዓለማት ሆናችሁ አብራችሁኝ ተግታችሁ የምትጸልዩ በርካታ ቅዱሳን አላችሁ። ለዛ ነው ከእግዚአብሔር ዘንድ የሰማሁትን መልእክት ተቀብዬ ወደ ሚዲያ መጥቼ የምናገረው አብራችሁኝ የምትጸልዩ በርካታ ቅዱሳን ስላላችሁ ነው። ስለዚህ ተግታችሁ ጸልዩ። እግዚአብሔር መልካም ነው። መልካምን ነገር እንደሚያደርግ አምናለሁ። የጠላትን ስራ ያፈርሳል፣ የጨለማን ስራ ይገለብጣል። እኛ ግን በጸሎትና በምልጃ ከምስጋና ጋር በፊቱ ልመናችንን እናሳውቅ። ሌላኛው አጥብቀን አሁንም ስለ ሀገራችን ሰላም እንድንጸልይ ጥሪዬን አቀርባለሁ። በአማራ ክልል፣ በሰሜኑ፣ በተለያየ በኢትዮጵያ በተለያየ አካባቢ ከገጠር እስከ ከተማው አሁንም ስለ ሀገራችን ሰላም አጥብቀን እንጸልይ። ምክንያቱም ጸሎት የማይፈታው ቋጠሮ፣ የማይሰብረው ቀንበር፣ የማያስቆመው ክፉ ነገር የለም። ባለፉት ዘመናት አጥብቀን እየጸለይን ብዙ እግዚአብሔር የቀየራቸው ነገሮች አይተናል። እንባ ወደ ደስታ ሲቀየር አይተናል። አሁንም እግዚአብሔር ክንደ ብርቱ ነው፣ ሕያው አምላክ ነው። ስለዚህ እየፈሰሰ ስላለው ደም ልንጮህ ልንጸልይ ይገባል። እግዚአብሔር ጣልቃ እንዲገባ በአራቱም ማዕዘናት በሀገራችን ኢትዮጵያ በአራቱም ማዕዘናት ሰላምን እንዲያደርግ አብዝተን እንጸልይ። ጸሎት ውስጥ መልስ አለ። ጸሎት ዘር ነው። ዘር ደግሞ የሚበቅል ነው። ስለዚህ ይህንን ሚዲያ የምትከታተሉ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ በርካታ ኢትዮጵያውያን በዓለም ዙሪያ ያላችሁ ኢትዮጵያውያን ተግታችሁ እንደምትጸልዩ አውቃለሁ። አሁንም ሳናቋርጥ በትጋት ስለ ሀገራችን ሰላም እንጸልይ። እግዚአብሔር ጸሎታችንን ይሰማል፣ የተናገረንን ያደርጋል። በእርግጥ በየአቅጣጫው ሰላም አድርጎ ለምድራችን ረፍት ሆኖ ሕዝባችን በደስታ ይኖራል። ጌታ የተባረከ። የኢትዮጵያ ደግሞ መልካም ነገር ሁሉ ይቀጥላል። እግዚአብሔር እንደተናገረን ለኢትዮጵያ መልካም ያደርጋል። ተባረኩልኝ። እጅግ በጣም እወዳቸዋለሁ። ጸጋ ከእናንተ ጋር ይሁን። እግዚአብሔር በያላችሁበት ይባርካችሁ። አባቶች ስለሰጠን ጊዜ እጅግ አድርገን እናመሰግናለን። በመካከላችን ላይ ስለለቀከው ድምፅ እናመሰግናለን። በዚህ ይህንን ፕሮግራም በዚህ ሰዓት እየተከታተሉ ያሉ ሁሉ ጸጋ ያገኛቸው፣ በመንፈስ ጉልበት ይደገፉ። ደግሞ ጸልያለሁ በሀገራችን ኢትዮጵያ ላይ ጣልቃ እንድትገባ፣ የጠላት እቅድ የጠላት ፕሮግራም እንዲፈርስ፣ ሰላም ለሀገራችን ኢትዮጵያ፣ ድል ለሀገራችን ኢትዮጵያ፣ ረፍት ለሕዝባችን እንዲሆን ጸለይኩ። የትኛውም የጠላት እቅድና ፕሮግራም በኢየሱስ ስም የፈረሰ ይሁን። በአዲስ አበባ ዙሪያ የታቀደ ክፉ እቅድ ሁሉ በኢየሱስ ስም የፈረሰ ይሁን። ሰላም ለምድራችን ኢትዮጵያ ይሁን። ሰላም ለሰሜን ይሁን። ሰላም ለደቡብ ይሁን። ሰላም ለምስራቅ ይሁን። ሰላም ለምዕራብ ይሁን። ለአራቱ ማዕዘናት ሰላም ይሁን። በኢየሱስም የኢትዮጵያ ሰላም እንደ ጅረት ወንዝ ይፍሰስ። በክርስቶስም ዓለም በኢትዮጵያ እስኪደነቅ ድረስ፣ ታላላቅ ነገስታቶች በሀገራችን እስኪገረሙ ድረስ በኢየሱስም ሰላሟ የበዛ ይሁን። ለሕዝባችን ረፍት ይሁን። ጭንቀትና ሁከት፣ ሐዘንና ግራ መጋባት ከሕዝባችን ላይ የተነሳ ይሁን። እግዚአብሔር ሆይ ይህ ስለሚሆን እናመሰግናል። ስለ ኤርትራ ደግሞ ጣልቃ ግባ። ምሕረትና ቸርነት በምድራቸው ላይ ይገለጥ በኢየሱስም። ደግሞ በአረብ ሀገር ስላሉ ወገኖቻችን እንጸልያለን። ስለ ልጆች፣ ስለ ሴትና ወንድ ልጆች እንጸልያለን። በኢየሱስም ጣልቃ ግባላቸው። መልካምነት በእነሱ ዙሪያ ላይ ይሁን። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍት ወደ ቤት አይገባም ተብሎ እንደተጻፈ ክፉ ነገር አያገኛቸው፣ መቅሰፍት አያገኛቸው። በክርስቶስ ደም ይሰወሩ። በያሉበት ሰላማቸው፣ ረፍታቸው የበዛ ይሁን። ጉዟቸው፣ መንገዳቸው ሁሉ የቀና ይሁን በኢየሱስም። ስለ ህንድ ጣልቃ እንድትገባ እንጸልያለን። የትኛውም የተፈጥሮ አደጋ ከምድሪቱ ላይ የተከለከለ እንዲሆን በኢየሱስም እንጸልያለን። እግዚአብሔር ሆይ ስለሰማን እናመሰግናለን። ሕዝብ ተግቶ በፊት ስለሚጸልይ፣ ካንተ በሰማው ድምፅ ሁሉ ስለሚጸልይ እጅግ አድርጌ አመሰግናለሁ። የጸሎት የትጋት መንፈስ ያገኛቸው፣ በነገር ሁሉ እርዳቸው፣ በነገር ሁሉ ደግፋቸው። ይህንን መልእክት የሚከታተሉ ሁላቸው በሰላም ባርካቸው፣ በደስታ ባርካቸው፣ በእረፍት ባርካቸው። የሚዋጋቸው ጠላት የወደቀ ይሁን፣ የሚታገላቸው የተመታ ይሁን። በነገር ሁሉ የተባረክ ይሁኑ በኢየሱስ ስም አሜን። ጌታ ኢየሱስ በነገር ሁሉ ይባርካችሁ። እወዳቸዋለሁ። ጸጋ ከእናንተ ጋር ይሁን። በርቱ። መልካም የሆነው ጌታ መልካም ያደርጋል። ሁሉ ሰላም እስኪሆን በሀገራችን፣ ሁሉ ደህና እስኪሆን በሀገራችን እኛም አጥብቀን እንጸልያለን።